ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲ ራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ ከሆናችሁ ደግሞ subscribe በማድረግ የቻናላችን ቤተሰቦች እንድትሆኑ በአክብሮት እየጠየቅኩኝ፣ በዚህኛው ፕሮግራማችን ምንቃኘው ሐሙስ ምሽት 4 ሰዓት ስለሚደረገው የአትላንታና የአርሴናል የሻምፒየንስ ሊግ ለመጀመሪያ ጊዜ የተገናኙበትን ጨዋታ በተወሰነ መልኩ እንቃኛለን። እንዲሁም በአርሴናል በኩል የተሰሙ አዳዲስ መረጃዎች አሉ። የአትላንታን እንግዲህ ሌላኛው የእንግሊዝ ክለብ አርሴናል ደግሞ በዘንድሮ የውድድር ዓመት አትላንታን ይገጥማል። በአትላንታ በኩል የምናነሳቸው አንዳንድ ጉዳዮች አሉ። አርሴናል ደግሞ ከዚህ ጨዋታ በፊት ከሚካኤል አርቴታ ጋዜጣዊ መግለጫ በመነሳት የተሰሙ ወቅታዊ መረጃዎች አሉ። እነሱንና በጨዋታው ምን ልንመለከት እንችላለን የሚለውን የቅድመ ጨዋታ ግምገማ እናደርጋለን። እናንተ ከፕሮግራማችን ጋር እንድትቆዩ በአክብሮት እየገለጽኩኝ፣ ዛሬ እንግዲህ የተወሰኑ ቀሪ የሻምፒየንስ ሊግ ጨዋታዎች ይደረጋሉ። በጊዜ 1 ሰዓት ከ45 ፌይኖርድ በሜዳው የቡንደስሊጋውን አሸናፊ ባየር ሌቨርኩዘንን ይገጥማል። እንዲሁም ክሬቨር እንደ ዛቫዳ ከቤኔፊካ በተመሳሳይ 1 ሰዓት ከ45 የሚያደርጉት ጨዋታ ይጠበቃል። አትላንታ ከአርሴናል፣ አትሌቲኮ ማድሪድ ከአርቢ ሌፕዚግ፣ ብረስት ከግሬቭ እና ሞናኮ ከባርሳ የሚያደርጉት አራቱ ጨዋታዎች ደግሞ ምሽት 4 ሰዓት የሚደረጉ የዛሬ የመጨረሻ የሐሙስ የሻምፒየንስ ሊግ ጨዋታ ነው። ከዚህ ቀደም እንግዲህ ሐሙስ የምናስታውሰው የዩሮፓ ሊግ ጨዋታ ነው። በአዲሱ format ሻምፒዮንስ ሊግ እንግዲህ ከማክሰኞ እስከ ሐሙስ ድረስ እንዲቆይ መወሰኑን ተከትሎ ቀሪ ስድስት ጨዋታዎች ዛሬ ይደረጋሉ ማለት ነው። እንዲሁም በቀጣይ ሳምንት የዩሮፓ ሊግ ጨዋታ ልክ እንደ ሻምፒዮንስ ሊግ ለ3 ቀናት ይቆያል ማለት ነው። እንግዲህ ሻምፒዮንስ ሊግ የሚመለሰው ከ15 ቀን በኋላ ማለት ነው። ወደ ሌላ ተጋጣሚ የደርሶ መልስ ጨዋታ የሌለበት እንዲሁም አንድ ትርፍ ጨዋታ ይደረጋል። ረጃጅም ጉዞዎች ይደረጋሉ። አራት በሜዳ አራት ከሜዳ ውጪ የተለያዩ ተጋጣሚዎች እርስ በርስ የሚገናኙበት አዲሱ format ማለት ነው። በዚህም ረገድ እንግዲህ ዛሬ ሐሙስ አርሴናል ከአትላንታ ቤርጋሞ ጋር የሚያደርገው ጨዋታ በእጅጉ ይጠበቃል። አርሴናል እንግዲህ እሁድ ዕለት ትልቅ የሊጉ በጉጉት የሚጠበቀው የማንቸስተር ሲቲ እና የአርሴናል ጨዋታ ከወዲሁ ይጠበቃል። ሁለቱም ክለቦች እንግዲህ ቅድመ ዝግጅት የሚያደርጉበት ጊዜ የተጣበበ ነው። በተለይ ለአርሴናል ሲቲ የአንድ ቀን ትርፍ የእረፍት ጊዜ ያገኛል፣ የ recovery በቂ ጊዜ ያገኛል ማለት ነው። ከአርሴናል በተሻለ ሁኔታ አርሴናል እንግዲህ ሐሙስ ተጫውቶ እሁድ ነው ከሲቲ ጋር ከሜዳ ውጪ የሚጫወተው። ሲቲ እንግዲህ ትናንት ምሽት ከኢንተር ሚላን ጋር በሜዳው ባደረገው ጨዋታ ያለምንም ግብ ተጠናቋል። በጨዋታው እንግዲህ የታዩ ከፍተኛ እንቅስቃሴዎች፣ የኢንተር ሚላን ሲቲን የፈተነበትን መንገድ፣ ሲቲን የተቋቋመበትን መንገድ በስፋት አንስተን የተወያየንበትን ፕሮግራም ከዚህ በፊት ቪዲዮን አስቀምጠንላችኋል። እሱን መለስ ብላችሁ እንድትመለከቱ፣ እንዲሁም የዲብሮይን ጉዳት ከወዲሁ የሲቲ አዲስ መረጃ ሆኗል። ተጫዋቹ እንግዲህ እስካሁን ባለው መረጃ ጉዳት እንዳጋጠመው ተረጋግጧል። ነገር ግን የጉዳቱ መጠን ከእሁዱ ጨዋታ ሊያስቀረው እንደሚችል እንደማይችል፣ ለእሁዱ ጨዋታ ብቁ ይሁን አይሁን የሚለው እስካሁን አልተረጋገጠም እና ፔፕ ከጨዋታው በኋላ በሰጠው መግለጫ ዲብሮይን ለዚህ ጨዋታ ይደርሳል ወይ የሚል ጥያቄ ቀርቦለት እንግዲህ እስካሁን የሕክምና ማዕከሉን እንዳላናገረና ነገ በተሻለ ምርመራ የተጫዋቹን ውጤት ብቁ ይሁን አይሁን የምናዳምጥ ይሆናል። ነገር ግን እስካሁን ባለው ምንም አይነት መረጃ የለኝም የሚል ጥቆማ ሰጥቷል። ነገር ግን ተጫዋቹ የተቀየረው በመጠነኛ ሕመም ስለተሰማው እንደሆነ ግን ፔፕ አረጋግጧል ማለት ነው። ይሄ እንግዲህ ከማንቸስተር ሲቲ አርሴናል በፊት የተሰማው የሲቲ ከሻምፒየንስ ሊግ ከኢንተር ሚላን ጨዋታ ላይ የተፈጠረ የጉዳት መረጃ ነው። በአርሴናል በኩል ሚካኤል አርቴታ፣ ይቅርታ፣ ከጨዋታው በፊት በሰጠው ጋዜጣዊ መግለጫ እንግዲህ ስለ ማርቲን ኦዴጋርድ ጉዳት እንግዲህ በስተመጨረሻም ለደጋፊው ቁርጡን የተጫዋቹን ወቅታዊ የጤንነት ሁኔታና ምን ያክል ጉዳቱ ጠንካራ ነው ቀላል ነው የሚለውን አረጋግጧል። ሚካኤል አርቴታ እንግዲህ ከቶትናሙ ጨዋታ በኋላ ለተጫዋቹ ከፍተኛ ምርመራ ተደርጎ እስከዛ ድረስ እንግዲህ ሊታወቅ አልቻለም። የጉዳቱ መጠን ምን ያክል እንደሆነ ሳይረጋገጥ እንግዲህ ረዘም ላለ ጊዜ ምርመራ እንደሚያስፈልግ አርቴታ ከቶተንሃም ጨዋታ በፊት አሳውቆ ነበር። ከዛን ጨዋታ በኋላ ምርመራ ተደርጎለት እንግዲህ ኦዴጋርድ ላልተወሰነ ጊዜ ከሜዳ እንደሚርቅና ምናልባት አርቴታ የጊዜ ገደብ አላስቀመጠም። ነገር ግን ከንግግሩ በመረዳት፣ ከሰጠው አስተያየት እንዲሁም የጉዳቱ መጠን ከፍተኛ እንደሆነና ጠንካራ ጉዳት እንዳጋጠመው ገልጾ እንግዲህ አንዳንድ ተንታኞች፣ ውስጥ አዋቂዎች እንደሚሉት ከሆነ እስከ 6 ሳምንት ከሜዳ ሊያርቀው እንደሚችል እየገመቱ ነው። የራሳቸውን ግምት እያስቀመጡ ነው። ነገር ግን ረዘም ላለ ጊዜ ከሜዳ እንደሚርቅ ሚካኤል አርቴታ አረጋግጠዋል ማለት ነው። ይሄ እንግዲህ ከአትላንታው ጨዋታ በፊት በሰጡት ጋዜጣዊ መግለጫ የተረጋገጠ ነው። እንግዲህ ማርቲን ኦዴጋርድ በሙሉ ጤንነት በቶሎ እንዲያገግም እኛም የበኩላችንን ምኞት ለዚህ technician ተጫዋች እንግዲህ ያለንን በቶሎ አገግሞ አርሴናልን የሚያገለግልበት እንዲሁም የእግር ኳሱን ቤተሰብ የሚያዝናናበትን ጊዜ እንዲቃረብ፣ ጉዳቱን እንዲያቀልለት የራሳችንን ምኞት እናስቀምጣለን ማለት ነው። የጨዋታውን በምን አይነት መልኩ ልንመለከት እንችላለን? እንግዲህ አርሴናል የቶትናምን ጨዋታ በልዩ የታክቲክ አጠቃቀም አስቸጋሪውን ፈታኙን ጨዋታ 3 ነጥብ ይዞ ከዋይት ሃርት ላይ መመለሱ እንግዲህ ሚካኤል አርቴታን ሰፋ አድርገን አድንቀን የታክቲክ ብልጫውን፣ የ game plan እየቀያየረ እንደ ተጋጣሚው የሚጠቀመውን የአጨዋወት መንገድ ባለፈው ሳምንት በስፋት ስናነሳ ነበር። ይሄ በዘመናዊ እግር ኳስ ለአንድ ጨዋታ የሚሰጡት ትኩረትና ለዛ ጨዋታ በቂ ዝግጅት ማድረግ ምን ያክል ቡድኖችን እንደሚጠቅምና አርቴታ በዚህ ረገድ እንግዲህ ስኬታማ እንደነበር ስናነሳ ነበር የቶትናሙን ጨዋታ ድል ተከትሎ። የአሁኑ ግን ወደ ጣሊያን ተጉዞ የጂያምፓውሎ ጋስፕሪኒን አትላንታ ነው የሚገጥመው። ስለ አትላንታ የተወሰኑ ሀሳቦችን አንስተን አርሴናል በዚህ ጨዋታ ምን ሊጠብቀው ይችላል? በተለይ የነ ደክላን ራይስ በዚህ ጨዋታ ብቁ መሆንና ወደ ቋሚ 11 ይመለሳሉ ተብሎ ይጠበቃል። እንዲሁም የሳካ ጉዳት ምንም አይነት በተጫዋቹ በኩል ጉዳት እንዳልደረሰበትና አሁን ላይ እንግዲህ በሙሉ ጤንነት ለዚህ ጨዋታ ከቋሚ 11 እንደሚጀምር አርቴታ አረጋግጧል። በተመሳሳይ ሪካርዶ ካላፊዮሪም ካጋጠመው ጉዳት አገግሞ ለዚህ ጨዋታ ምናልባት ለመጀመሪያ ጊዜ ለአርሴናል በቋሚነት ሊጀምር እንደሚችል እንዲሁም በስብስብ ውስጥ መካተቱንና ወደ ጤንነቱ መመለሱን አርቴታ አረጋግጧል ማለት ነው። ነገር ግን ስለ ጂያምፓውሎ ጋስፕሪኒ የተወሰነ የአትላንታን እንቅስቃሴና በታክቲክ ረገድ በዛሬው ጨዋታ የተለየ ፈተና ነው። ሚካኤል አርቴታ ሁለተኛውን ጠንካራውን ፈተና ምናልባት ከቶትናሙ ጨዋታ የዛሬው ለየት የሚያደርገው ተቀያያሪ የአጨዋወት መንገድ ያለው፣ ለተጋጣሚ ፍጹም ምቹ ያልሆነ አጨዋወት የሚከተል፣ የመከላከል ስትራቴጂው ጥብቅ የሆነና በቴክኒክ በታክቲክ ጥብቅ የሆነ የአካል ብቃት እንቅስቃሴን ያማከለ ጠንካራ ቡድን ነው ጋስፕሪኒ የገነቡትና በዚህም ረገድ እንግዲህ በተጠናቀቀው የውድድር ዓመት በመጀመሪያ ዙር የዩሮፓ ሊግ ጨዋታ አንፊልድ ላይ ያልተጠበቀ ድንገተኛ የሆነ በከፍተኛ የጨዋታ ብልጫ ሊቨርፑልን ከዩሮፓ ሊግ ውጭ እንዳደረጉ 3-0 አሸንፈው በመልሱ ጨዋታ ምንም እንኳን ሊቨርፑል 1-0 ቢያሸንፍም አንፊልድ ላይ የወሰዱት ብልጫ፣ የማጥቃት መንገዳቸው፣ የመከላከል ስትራቴጂ ያልተጠበቀ ነበርና የየርገን ክሎፕ ሊቨርፑልን ለአራት ዋንጫ በሚደረገው ጉዞ ላይ አንደኛ ከዩሮፓ ሊግ ዋንጫ ውጭ ያደረገው የዚህ የአትላንታ የጃንፓውሎ ጋስፕሪኒ ቡድን ነው እና ከዚህም ጋር በተያያዘ የእንግሊዝ ክለብን በተለየ ዝግጅት ጨዋታውን ተመልክተው፣ ቪዲዮውን አይተው፣ ቀደም ብሎ የሚጫወቱትን የአጨዋወት መንገድ ስትራቴጂ ለውጥ አድርገው ለዚህ ጨዋታ በተለየ ዝግጅት እንደሚያደርጉ አሰልጣኙም ቀደም ብሎ ገልጸዋል። ይሄም የታክቲክ ስትራቴጂ የተለመደ ነው በአትላንታ በኩል። በተለያየ የውድድር ዓመት ከተለያዩ ትላልቅ ክለቦች ጋር ሲገናኙ አትላንታ የራሱን ቅርጽ ቀይሮ ለጨዋታው የሚሆን አዲስ ያጨዋወት መንገድ፣ ነገር ግን የ formation ለውጥ ሳያደርግ የታክቲክ ለውጥ አድርገው ነው ወደ ሜዳ የሚገቡት። ይሄ ምናልባት ከቶትናሙ ጨዋታ ለአርሴናል ለየት የሚያደርገው የቶትናም የማጥቃት ስትራቴጂ በተቃራኒ የመጫወቻ ክልል ውስጥ እንዴት ኳሶችን ተጠቅመው ለሽግግር ምቹ እንደሚያደርጉ፣ ወደ አጥቂዎች ኳሶች እንዴት እንደሚደርሱ በታክቲክ ረገድ የተወሰኑ ጉዳዮች ሜዳ ላይ አዲስ ነገር ይታይ እንጂ የቶትናም ያጨዋወት መንገድ በአብዛኛው ለተጋጣሚ ይታወቃል። በቁጥር በዛ ብለው ተጋጣሚን ጫና ፈጥረው እዛው ፕሬስ አድርገው ኳሶችን ነጥቀው በተደራጀ ሁኔታ እንደሚያጠቁና በተለይ በአማካይ ስፍራ የሚወስዱት ብልጫ ተጋጣሚ ላይ ጫና ለመፍጠር ምቹ እንደሚያደርግ ይታወቃል። እና ይህን የአማካይ ስፍራ በ mid block አርቴታ በበቂ ሁኔታ በተደራጀ system ለማስቆም የሞከረበት መንገድ 100% ውጤታማ ሆኖ ተጠናቋል። ነገር ግን ማጥቃትን መሰረት ያደረገ ቡድን ስለሆነ ቶትናም የመከላከል ስትራቴጂውና የመልሶ ማጥቃቱን በበቂ ሁኔታ አርቴታ ስለተዘጋጀ ውጤታማ ሆኗል። አትላንታ ግን ተመሳሳይ character ያለው ቡድን አይደለም። የቶትናም አይነት አይደለም። ምናልባት በፕሪሚየር ሊጉ ላናስተውል የምንችለው የአጨዋወት መንገድ ያለበት ቡድን ነው። ተቀያያሪ መሆኑ፣ ለተጋጣሚ ምቹ ያልሆነ space ኦችን የማይተው፣ የራሱን የሜዳ ክፍል የማያስደፍር፣ ሙከራዎችን የማያስተናግድ፣ የመከላከል ስትራቴጂው የሚደነቅ፣ በአንድ ለአንድ እንቅስቃሴ ደግሞ አቅምና ይሄ aggressive መሆንን ቀላቅሎ ተጋጣሚን እንግዲህ በከፍተኛ pressing፣ በ space pressing መተፋፈኛ የሚያሳጣ የአጨዋወት መንገድ ያላቸው ነው። እና ከዚህም ጋር በተያያዘ አርቴታ ሌላ የታክቲክ ፈተና፣ ሌላ የታክቲክ challenge ነው የሚጠብቃቸው። ይህን እንዴት ነው አርቴታ ሊወጣ የሚችለው? ጂያንፓውሎ ጋስፕሪኒ በተጨማሪም ከአንፊልዱ ድል ውጪ በዩሮፓ ሊግ ፍጻሜ ባየር ሌቨርኩዘንን ያሸነፉበት መንገድ ፍጹም ደግሞ ሌላ ባህሪ የታየበት፣ ሌላ ያጨዋወት መንገድ ይዘው የመጡበት፣ እንዲሁም የሌቨርኩዘንን መሀል ለመሀል የማጥቃት ስትራቴጂን በተለያዩ ኳሶች በማስቆም ያ የተነጠቀ ኳስ በፍጥነት ወደ ሌቨርኩዘን ሜዳ በመግባት ወደ ግብ ሲቀየር፣ እድል ሲፈጠር፣ አልፎም ሌቨርኩዘን አንድ ኢላማውን የጠበቀ ሙከራ ሳያደርግ እንዲወጣ ያደረገ ፍጹም የተቀናጀ ስትራቴጂ ነበርና አስጊ የሆነ ቡድን ነው። ለተጋጣሚ የሚገመት ወይም ተጋጣሚው በታክቲክ ረገድ ተዘጋጅቶ እንዳይመጣ በተጋጣሚው ላይ መሰረት ያደረገ ያጨዋወት መንገድ ይዘው ስለሚመጡ ሜዳ ላይ የሚደረግ የታክቲክ ቅየሳ ነው በብዛት አትላንታን ለማሸነፍ የሚመቸውና በግል የተጫዋቾች ጥረትና quality ወሳኝነት የሚኖረው አይነት ጨዋታ ነው ምናልባት ሊሆን የሚችለው። እና ከዚህም ጋር በተያያዘ አትላንታ ፍጹም ፈታኝ ቡድን እንደሆነ ዘገባዎችም ያሳያሉ። እንደተመለከትነውም ከሆነ ክለቡ ለትልቅ ጨዋታ የሚሰጠው የተለየ ቦታ፣ የሚሰጠው ልዩ ዝግጅት ተጋጣሚን በእጅጉ ሲፈትን ያለፉት ዓመታት ተመልክተናል። እና ጃንፓውሎ ጋስፕሪኒን ግን በአንድ አጋጣሚ እናስታውሳለን። በተለይ በፔፕ ጋርዲዮላ በሞንዛ ጥሩ የእረፍት ጊዜ እያሳለፈ በነበረበት ወቅት ነው። በአንድ አጋጣሚ ከረጅም ጊዜያት በፊት፣ አንድ 9-10 ዓመት ይሆናል፣ በሞንዛ ተገናኝተው ከሲቲ ኃላፊነት ሳይቀበል በፊት ይመስለኛል ፔፕ ጋርዲዮላ ጃንፓውሎ ጋስፕሪኒን አግኝተው ነበር። አሰልጣኙ በወቅቱ በየክለቡ ተቀባይነት አጥቶ ከኢንተር ሚላን፣ ከኡዲኔዜ ጀምሮ ሲሰናበት ነበር። አንድ ክለብ አምኖ ለአሰልጣኙ ትላልቅ ፕሮጀክትን ለመስጠት ፍቃደኛ አልነበሩም። ፔፕ ጋርዲዮላን ጃንፓውሎ ጋስፕሪኒ አግኝተው በዚህ ረገድ የተወሰኑ ሀሳቦችን ለመቅሰም፣ ከጋርዲዮላ ልምድ ለመውሰድ፣ የተለያዩ ጉዳዮችን ለመማማር ተገናኝተው ነበር። እና በዛ አጋጣሚ ፔፕ ለአስተሳሰቡ ታማኝ እንዲሆንና ይሄን የሚያምንበትን ያጨዋወት መንገድ እንዳይለቅ፣ በዚህም ረገድ የአጨዋወት እድገት ታክቲኩን እንዲያሳድግ በግል ትላልቅ ጥረቶችንና risk እንዲወስድ፣ የአንድ ቡድንን ሙሉ ኃላፊነት ተቀብሎ ቡድኑን ከሚፈርመው ኮንትራት አንስቶ እስከ ቡድኑ ውጤታማነት ድረስ ኃላፊነቱን ተቀብሎ እንዲሰራ በግል የተለየ ምክር ለጃን ፓውሎ ጋስፕሪኒ እንዳደረጉ፣ እንዲሁም ሁለቱ በነበራቸው ቆይታ ወቅት የጃን ፓውሎ ጋስፕሪኒን ያጨዋወት መንገድ ፔፕ ለማሻሻል አሰልጣኙ በራሱ ያጨዋወት መንገድ ላይ መጀመሪያ 100% እምነት ኖሮት የእሱን ያጨዋወት መንገድ አምኖ ፕሮጀክቱን የሚቀበልን ቡድን ውጤታማ ለማድረግ ኮንትራቱ ላይ ቃል በመግባት እንዲፈርም፣ ትላልቅ risk ኦችን እንዲወስድ ነበር ምክር ፔፕ የለገሰው ለዚህ ታላቅ አሰልጣኝና ወዲያው ነው ጃን ፓውሎ ጋስፕሪኒ የጣሊያኑን አትላንታን መያዝ የቻለውና ቡድኑን ከወራጅ ቀጠና ከፍ በማድረግ በጥሩ ደረጃ ይዞ እንዲያጠናቅቅ አድርገው የ2 ዓመት ቆይታቸውን በተጨማሪ አንድ ዓመት ኮንትራት ብቻ በመስጠት ነው። አትላንታ በ2 ዓመት ቆይታቸው ግማሽ ላይ፣ የውድድር ዓመት አጋማሽ ላይ ይዘው ቡድኑን ከወራጅ ከሊጉ እንዳይወርድ አድርገው በጥሩ position ይዞ አጠናቀቀ። በቀጣዩ የውድድር ዓመት እንግዲህ ስምንተኛ ደረጃ ይዞ እንዲያጠናቅቅ ካደረጉ በኋላ ለተጨማሪ አንድ ዓመት ብቻ ነው ኮንትራት የሰጡት። በድጋሚ ለፔፕ ጋርዲዮላ ስልክ ደውለው ይህን ጉዳይ አማከሩት። በዚህ አንድ ዓመት የአንተን ኮንትራት በአትላንታ ቤት የምትገዛበት ወይም አትላንታ ለአንዴና ለመጨረሻ ጊዜ በእግር ኳስ ሕይወት ድጋሚ እንደ ሌላ ክለብ እድል የማይሰጥ ቡድን ሊሆን ይችላል እና ይሄ የውድድር ዓመት ለአንተ ፍጹም የመሸጋገሪያ መሆን አለበት የሚል ምክር ሰጥተው እንግዲህ በዛ የውድድር ዓመት አትላንታ በተለየ ጥንካሬ top four ይዞ አጠናቆ ወደ ሻምፒዮንስ ሊግ ተሳታፊ ሆኖ በቀጣይ የውድድር ዓመት በአስደናቂ ሁኔታ የአትላንታ ደጋፊዎች በተቃራኒ ስቴዲየም ላይ በመበጥበጣቸው የተነሳ በዩኤፋ ቅጣት ተጥሎባቸው በሳንሲሮ ከኤሲ ሚላን ከማንቸስተር ሲቲ ጋር ተደልድለው የመጫወት አጋጣሚ ተፈጥሮ ነበርና በዛም ወቅት ነው ይሄን ልዩ አስተያየት በ interview ወቅት የሰጡትና በሳንሲሮ እንደምናስታውሰው ኤደርሰን በቀይ ካርድ ወጥቶ ዎከር ግብ ጠባቂ ሆኖ ያጠናቀቀበትን ጨዋታ ከአትላንታና ማንቸስተር ሲቲ እንግዲህ በአቻ ውጤት ያጠናቀቁበትን ነውና ለመጀመሪያ ጊዜ ከፔፕ ስልክ በኋላ በቀጣይ የውድድር ዓመት በጋራ ሻምፒዮንስ ሊግ ላይ መገናኘት ችለው ነበር። እና በዛም ወቅት አርቴታ እነዚህ ምክሮችን በሚያሻግርበት ሰዓት የፔፕ ጋርዲዮላ ምክትል የነበረው ሚካኤል አርቴታን፣ የዛሬው የአርሴናል አሰልጣኝ፣ በጃንፓውሎ ጋስፕሪኒ የእግር ኳስ ሕይወት ውስጥ የፔፕ ምክር ከፍተኛ ለውጥ እንዳለው እንግዲህ አሰልጣኙ ልዩ interview ባደረገበት እንዲሁም በጻፉት መጽሐፍ ላይ ይህን አጋጣሚ በስፋት አንስተዋል። ምን ያክል ታዲያ አርቴታ ከፔፕ ጋር የነበረው ቆይታ ለዚህ አሰልጣኝ የምክር ልገሳ ነው ያደረገው ፔፕ። ነገር ግን ከአርቴታ ጋር በጋራ ለ3 የውድድር ዓመታት በስኬት ቆይተዋል። ተቀያያሪ ታክቲክ፣ ጠንካራ ስትራቴጂ ይዘው ለሚመጡ ቡድን እነዛን ፈተናዎች እንዴት መሻገር እንዳለበት ከፔፕ ጋር ቆይቶ በበቂ ሁኔታ ይሄን ልምድ እንደቀሰመ እናውቃለን። የዚህም ልምድ አንዱ ፍሬን ቶትናም ላይ አሳይቷል። ሁለተኛው ግን ተቃራኒ የቶትናም አይነት ሳይሆን በተቃራኒው የቆመ ከአርሴናል የመከላከልና የ mid block ስትራቴጂ በጣም በረቀቀ የመከላከል ታክቲክ የሚሰለጥን አትላንታን ነው እንግዲህ ዛሬ የሚገጥመው። በምን አይነት መልኩ አርቴታ ይህን ፈተና ሊወጣ ይችላል የምናየው ነው የሚሆነው። ነገር ግን በአትላንታ ውስጥ ስለ አርሴናል እቅድ ስለነበረው ሉክማን በስፋት ይነሳል። አርሴናል እንግዲህ በዚህ የዝውውር መስኮት በግራ ክንፍ በኩል ከያዛቸው አማራጮች መካከል አንዱ ሉክማን ነው። ይሄ ተጫዋች እንግዲህ ዛሬ በቋሚነት ይሰለፋል። እንግዲህ ቅዳሜ ዕለት ከፊዮሬንቲና ጋር በነበረው ጨዋታ ስላስቆጠረው ግብ በሚዲያው ሲወደስ ነበር። በትውልደ እንግሊዛዊ በስተመጨረሻም ወደ እናቱ ዜግነቱን ቀይሮ ለናይጄሪያ የሚጫወተው ሉክማን ዛሬ እንግዲህ በቤን ዋይት በኩል የሚደረግ ልዩ የሜዳ ላይ እንቅስቃሴ እንመለከታለን። ሉክማን ዛሬ ተጽዕኖ ሊፈጥር ይችላል ወይ? ምን አይነት እንቅስቃሴ እንመለከታለን? የአርቴታን እቅድ ከዚህ በፊት በአርሴናል የዝውውር ራዳር ውስጥ እንዳለ ይታወቃል። ዛሬ ደግሞ ይህን በተለየ ሁኔታ ለማሳየት ለሉክማንም ሌላ እድል ነው የፈጠረው። የአርሴናል መልማዮችም እንግዲህ እስከ January ድረስ በቦታው ተጫዋች የማስፈረም እቅድ ካላቸው አንዱ በዚህ የተዘጋ የዝውውር መስኮት ሉክማን ስለነበር ዛሬ በይበልጥ ሌላ እድል ያገኛሉ ማለት ነው እና ሉክማን በአትላንታ በኩል ይጠበቃል። እንደነዚህ አይነት ተጋጣሚዎችን ሲያገኝ አርሴናል ከሚሻገርባቸው ጉዳዮች መካከል ወይም ውጤታማ ሆኖ 3 ነጥብ አግኝቶ ከሜዳ ውጪ ሲመለስ የአርሴናል ሕይወቱ በበጎ ባይጀምርም ነገር ግን በተጫዋቹ ልዩ ብቃት በሂደት እዚህ ቦታ ላይ የአርሴናል የመጨረሻ ወሳኙ ተጫዋች ሊሆን እንደሚችል የዛሬ ዓመት በዚህን ሰዓት በድፍረት፣ በተለይ በግሌ በጣም በድፍረት የሀቨርትን ብቃት እከላከል ነበር። ምናልባት ከዓለም ሚዲያ ውስጥ በብቸኝነት የአርሴናል ደጋፊዎችም በተለየ ሁኔታ ከትችትም አልፎ የተለያዩ ጸያፍ ቃላትን እስከሚጽፉ ድረስ የዚህን ተጫዋች quality እሞግት ነበር። አርሴናል ቤት በልዩነት ተጽዕኖ ፈጣሪ ሊሆን እንደሚችልና የሚካኤል አርቴታ የታክቲክ ለውጥ ሲደረግ የመጀመሪያ ትልቁ mission የሚሆነው የሀቨርትን ከ8 ቁጥር ወደ ሀሰተኛ 9 ቁጥር የመመለስ ጉዳይ ነው እና በዚህም ረገድ ተጫዋቹ በአርሴናል ቤት የመንገሱ ጉዳይ የማይቀር ነው የሚል የግል ሀሳቤን ለረጅም ጊዜ አቋሜን ሳልቀይር በጽናት እከላከል ነበር። ምክንያቱም ሀቨርትን በግሌም ስለማደንቀው ተጫዋቹን ከቼልሲ በፊት ሌቨርኩዘንም እያለ በልዩ የኳስ ክህሎቱ፣ በተለይ በጫና ውስጥ ሆኖ control የሚያደርገውን፣ ግብ ላይ ያለውን accuracy፣ ምናልባት አርሴናል ቤት መጥቶ የሚያባክናቸው ኳሶች፣ በአንድ ለአንድ ግንኙነት የሚስታቸው አንዳንድ አጋጣሚዎች ለእግር ኳሱ ቤተሰብ ትኩረት ላይ ሊስብ ይችላል። ነገር ግን የሻምፒየንስ ሊግ ፍጻሜ በዛ ከፍተኛ ጫና ውስጥ ሆኖ control አድርጎ ያስቆጠረበትን መንገድ፣ በባየር ሌቨርኩዘን እያለ የመጨረሻ የውድድር ዓመቱ በባየር ሙኒክ ላይ አሊያንዝ አሬና ላይ ያስቆጠራቸው ሁለት ግቦች የተጫዋቹን quality በልዩነት እንዳደንቅ ያደረገኝ እንቅስቃሴ ነው። በሀቨርትን በተመለከትኩበት አጋጣሚዎች እንዳለ እና እንደነዚህ አይነት ተጋጣሚዎች ላይ የሀቨርት አስተዋጽኦ ከየትኛውም ተጫዋች በላይ ከፍ ያለ ነው። አንደኛ በአየር ላይ ኳስ ያለው ጥንካሬ፣ ሁለተኛ ደግሞ ተጋጣሚ በጥብቅ በመከላከል ስትራቴጂ ውስጥ ሆኖ ኳሶችን ወደ box እንዳይገቡ ወይም ወደ ራሳቸው ክልል ተጋጣሚ ገብቶ እድል እንዳይፈጥር በሚደረግ የመከላከል ስትራቴጂ ውስጥ ወጣ ብሎ ተከላካዮችን ከ position ውጪ በማድረግ ለቡድን አጋሮቹ space በመፍጠርና ፍጥነትን ከ quality ጋር ከያዙ የነ ትሮሳርድና የነ ሳካን space አግኝተው እድል እንዲፈጥሩ በተለየ ሁኔታ የታክቲክ mission ይሰራል እና በዚህም በኩል በቶተንሃሙ ጨዋታ የታየ ልዩ ችሎታ ነበር። ለምሳሌ የነ ሮሜሮ ከራሳቸው የመጫወቻ ክልል dribble አድርገው ከዚህ በፊት እንደሚታወቀው አማካዩን ተክተው ወደፊት የሚሻገሩበት፣ እነ ቫንደቬን ዲስቲኒ ኡዶጌን ደርበው በግራ በኩል ለማጥቃት የሚጥሩበትን በ position ረገድ ለተጋጣሚ ምቾት በሚነሳ መልኩ በአግባቡ የ9 ቁጥር position ላይ በመገኘት ወደ wing የመሀል ተከላካዮችን ይዞ ከ position ውጪ በማድረግ ለራሱ ቡድን አጋሮቹ space በመፍጠር እንግዲህ እድል ቡድኑ እንዲፈጥር የተለየ አስተዋጽኦ ያደርጋል። ለምሳሌ ከቪላ ጋር በነበረው የጨዋታ እንቅስቃሴ ኤዝሪ ኮንሳን ከ position ውጭ አድርጎ እንዴት ትሮሳርድ እንዳስቆጠረ፣ በፓርቴ ግብ ላይ ሁለቱን ተከላካዮች ከ box እንዳይወጡ ከመጀመሪያ እንቅስቃሴ ጀምሮ እንዴት ወደ ማርቲኔዝ እንዲቀርቡ አድርጎ እንግዲህ የፓርቴን ግብ ማርቲኔዝ ምቹ position ላይ ሆኖ ለመመለስ እንኳን የተለየ ጥረት እንዳያደርግ በ position እንደሸፈኑትና እንዲህ አይነት የ box ውስጥ የግል ጥረትን ያደርጋልና ለአርቴታ ለማሸነፍ ልዩ mission ያለው ተጫዋች ነው። በዚህ የውድድር ዓመት በአርሴናል ውጤታማ ቆይታ ውስጥ የሀቨርት አስተዋጽኦ ምናልባት ከሳካ በመቀጠል ልዩ ተጽዕኖ እየፈጠረ፣ ቡድኑ ከምንም ላይ ውጤት እያገኘ ስኬታማ ሆኖ በሜዳውም ከሜዳውም ውጭ በሚያደርገው ጉዞ ላይ አስተዋጽኦ ላቅ ያለ ነው እና በተጠናቀቀው የውድድር ዓመት በዚህን ሰዓት የነበረው የሀቨርት ተቃውሞና በደጋፊው የሚነሳው ከፍተኛ ትችት፣ ወደ bench መቀመጥ አለበት፣ ለሌሎች ተጫዋቾች እድል አርቴታ ሊሰጥ ይገባል የሚል ተቃውሞ ይነሳ ነበር። ዛሬ ላይ ግን የቡድኑ የማሸነፊያ ትልቁ mission፣ ትልቁን ኃላፊነት የተጋጣሚን ተከላካይ ጨምሮ የማጥቃቱን ስትራቴጂ በተለይ ከሳካ ጋር በዘንድሮ የውድድር ዓመት የተግባቡበት የእንቅስቃሴ ሁኔታ ሲታይ የአርሴናል የፊት መስመር ቅንጅት ምን ያክል አስተማማኝ እንደሆነ የሚያሳይ ነው። በሌላ በኩል ምናልባት ከቼልሲ በውሰት የፈረመው ረሂም ስተርሊንግ በዛሬው ጨዋታ ቋሚ ሊሆን ይችላል። አርቴታ የተወሰኑ ለውጦችን ሊያደርግ እንደሚችል ይጠበቃል። የቀድሞ እንግዲህ የጣሊያን ሊግን በእጅጉ የለመደው፣ ከቦሎኛ ጋር ስኬታማ ሆኖ የሻምፒየንስ ሊግ position ይዞ ያጠናቀቀውም ካላፊዮሪ ቲምበርን ቀይሮ ወይም ጋብርኤልን ቀይሮ በዛሬው ጨዋታ ሊሰለፍ ይችላል። የእሁዱን ጨዋታ ታሳቢ ያደረገ የተጫዋች ለውጥ በምርጥ 11 በኩል ሊኖር እንደሚችል እንገምታለን። ምንም እንኳን ራይስ ለዛሬው ጨዋታ ተሰላፊ ቢሆንም ተጫዋቹን በመጀመሪያ ምርጥ 11 ይጠቀሙታል የሚል በግሌ ግምት የለኝም። አርሴናል እንግዲህ የየጨዋታውን ክብደት፣ የየጨዋታውን ሂደት ተመልክቶ አርቴታ ይወስናል። ከዚህ በላይ የሲቲ ጨዋታ የሚያሳስበው ከሆነ አንዳንድ ተጫዋቾችን ለውጥ ያደርጋል። ምናልባት የቲምበርን አንዱን ተከላካይ በካላፊዮሪ በአማካይ ስፍራ ራይስን ቀጥታ ከማሰለፍ ይልቅ ጆርጂኒዮና ፓርቴን በማስቀጠል፣ ትሮሳርድን ወይም ማርቲኔሊን bench በማድረግ ከፊት መስመር በኩል ስተርሊንግን ዛሬ እድል በመስጠት የተለያዩ የ formation ለውጥ ሊያደርግ እንደሚችል ይጠበቃል። ምክንያቱም የሲቲ ጨዋታ ለአርቴታ ከየትኛውም ጊዜ በላይ ወሳኝ ነው። በዚህን ሰዓት የሚቀበለውም ነጥብ የሚጥለውም ነጥብ በጣም ወሳኝነት አለው እና ከዚህ ጨዋታ በመነሳት እንግዲህ የአትላንታም የታክቲክ ፈተና እንዳለ ሆኖ ቡድኑ በጥሩ ስነልቦና በለንደን ደርቢ በተለየ ማሸነፍ spirit ነው የሚመጣው። አትላንታን እንግዲህ አርሴናል ከሜዳ ውጪ የማሸነፍ ግምት በኦፕታ በኩል ተሰጥቶታል። ምንም እንኳን ጠባብ እድል ቢሰጠውም አርሴናል ያሸንፋል ብሏል። ኦፕታ 39.4%፣ ለአትላንታ ደግሞ 34.6% በመስጠት የቀረውን በአቻ ውጤት ያጠናቅቃሉ ብሏል። የዛሬው ጨዋታ እንግዲህ ምሽት 4 ሰዓት ይደረጋል። አርቴታ የዛሬውን ጨዋታ ካሸነፈ ለእሁዱ ጨዋታ በስነልቦና ረገድ ሁለቱን በጣም ከሲቲ ጨዋታ በፊት ይፈተናል ተብሎ የተጠበቀውን ጨዋታ በድል ከተወጣ እንግዲህ ኢትሃድ ላይ ሁለት ምን ሊያሳየን እንደሚችል ከወዲሁ አጓጊ ያደርገዋል ማለት ነው። ነገር ግን የዛሬውን ጨዋታ በድል ለማለፍ የተለየ የታክቲክ ስትራቴጂ ይዞ መገኘት የግድ ይላል ማለት ነው። ምክንያቱም የሌቨርኩዘንንና የሊቨርፑልን ድል አትላንታ ያደረገበትን መንገድ ስንመለከት አርሴናል ይህን ጨዋታ በቀላሉ 3 ነጥብ ይዞ ከቤርጋሞ ይመለሳል ብዬ በግሌ አላስብም። ነገር ግን ይህን ጨዋታ ለማሸነፍ እንግዲህ ጠንካራ ፈተና እንደሚጠብቀው አንደኛ የአሰልጣኙን ልምድና ለትልቅ ጨዋታ ያላቸው የተለየ ዝግጅት ተጠባቂ ያደርጓል። ይህን ጉዳይ ምናልባት በዚህ ፕሮግራም ደጋግሜው ሊሆን ይችላል፣ ወይም ይህን ሀሳብ በተደጋጋሚ አንስቼው ሊሆን ይችላል። ጃንፓውሎ ጋስፕሪኒን ከዛሬው ጨዋታ ከድጋፍ በጸዳ መልኩ የአጨዋወት መንገዱን በደንብ በተለይ በእግር ኳስ ስልጠና ሙያ ላይ ያላችሁ፣ ይህን ፕሮግራም የምታደምጡ ወጣት አሰልጣኞች፣ ልምድ ያላቸው በደንብ የጃንፓውሎ ጋስፕሪኒን ታክቲክ ብትመለከቱ አንደኛ ለእግር ኳስ እድገት፣ ለታክቲክ መሻሻል የተለየ ግንዛቤ የሚሰጥ፣ ለአንድ ጨዋታ፣ ለአንድ ትልቅ ጨዋታ አንድ ቡድን እንዴት መዘጋጀት እንዳለበት፣ በደካማ ስብስብ፣ ጥራት በሌለው ስብስብ ትላልቅ ክለቦችን ማሸነፍ እንዴት እንደሚቻል በበቂ ስትራቴጂ፣ በበቂ የታክቲክ ንድፈ ሀሳብ የሚታይበት ነው እና ወጣት አሰልጣኝ በአንዴ ቡድኑ ወደ ትልቅ stage ሲያሻግር ልክ እንደ አርቴታ ልምድ ያለው አሰልጣኝ ደግሞ በደካማ ስብስብ ትላልቅ ክለብን ማሸነፍ እንደሚቻል ደግሞ በጂያን ፓውሎ ጋስፔሪኒ የምንማርበት የሁለቱ የታክቲክ ጦርነት የሚደረግበት የሻምፒየንስ ሊግ ምሽት ነውና ከየትኛውም ጊዜ በላይ ይሄ ጨዋታ ተጠባቂ ነው። እስቲ ጨዋታውን ከተመለከትን በኋላ በስፋት ስለ ጨዋታው ዝርዝር ጉዳይ እንዲሁም ስለ እሁዱ ጨዋታ ቅድመ ጨዋታ የመጀመሪያ ክፍል አርብ ጠዋት ይዘንላችሁ እንመጣለን። ፕሮግራማችንን like ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ደግሞ subscribe በማድረግ የቻናላችን ቤተሰቦች እንድትሆኑ በድጋሚ እያስታወስኩኝ፣ ከዚህ ፕሮግራም በፊት ስለ ማንቸስተር ሲቲ እና ኢንተር ሚላን የሮብ ምሽት አስደናቂ አስገራሚ ጨዋታ ያለምንም ግብ የተጠናቀቀ ነገር ግን ማራኪ እግር ኳስን የተመለከትንበት፣ የዲብሮይን መጠነኛ ጉዳት የተስተናገደበትን በተወሰነ ደረጃ የቃኘነው ፕሮግራም አለ። እሱንም እያደመጣችሁ like እንድታደርጉ በአክብሮት እየገለጽኩኝ ከእናንተ ጋር ቆይታ ያደረግኩት ሚና ዳብዲ ነበርኩ። ሰላም ቆዩ።